ይህ ቃል ስፖርት ዩቲዩብ ቻናል ነው። ውድ ቤተሰቦቻችን የከበረ ሰላምታችን በያላችሁበት ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናላችን ዋጋቸው ውድ የሆኑ ሰላም፣ ፍቅር፣ ጤናን ዛሬም እንደ ሁልጊዜው አብዝተን አብዝተን ተመኘንላችሁ። በዚህኛውም የስፖርት መረጃ ክፍለ ጊዜያችን በታላላቆቹ የአውሮፓ ክለቦች ያገኘናቸውን ወቅታዊ መረጃዎች ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ይዘንላችሁ መጥተናል። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። ከእኛ ጋር ቆይታ ስታደርጉ ዛሬ የተጠናቀቁ ትልልቅ ዝውውሮችን ለእናንተ ውድ አድማጮቻችን በአውሮፓ ትልቅ ክለቦች እናደርሳችኋለን። በርከት ያሉ መረጃዎችን በአውሮፓ ትልቅ ክለቦችና በተጫዋቾችም ዘንድ ይዘናል። በተወዳጁ የእንግሊዝ ፕሪሚየር ሊግም በታላላቆቹ ክለቦች መካከል የነበሩ ዝውውሮችን እናነሳለን። ከቼልሲ ባየር ሙኒኮች ሊያስፈርሙት ስለሚፈልጉት ተጫዋች ሌኪፕ ያለው መረጃ አለ። በቼልሲ የመረጃ ክፍለ ጊዜ በርካታ መረጃዎችን ይዘናል። ማንቸስተር ዩናይትድም ተጫዋች ለማስፈረም ፍላጎት አለው። ከስፖርቲንግ ሊዝበን ነው። ግን ከስፖርቲንግ ሊዝበን በዚህ ሰዓት ተጫዋች ማስፈረም ከባድ ነው። በማንቸስተር ዩናይትድ የዝውውር መረጃ ክፍለ ጊዜያችን የአጥቂ የአማካዩን ስፍራ ተጫዋች በተመለከተ የጣሊያን መገናኛ ብዙኃን ለዩናይትዳን ይዘውት የወጡት መረጃ አለ። ራሽፎርድ ውድቅ ያደረገው ዝውውር፣ የብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ መምጣት የነበረውን ሂደት በተለየ መንገድ ልናስቃኛችሁ ወደናል። በአርሰናል የመረጃ ክፍለ ጊዜያችን አወዛጋቢውን ሰው ጌኬሬስክን ስናነሳ አርሰናል ፍጹም ተማምኗል። በአርሰናል ራሱ ስካይ ስፖርት ዛሬ እንደውም በሰበር ይዞት የወጣው አርሰናል በጌኬሬስክ ላይ 100% እርግጠኛ ነው፣ ተዝናንቶ ነው ያለው ይላል የስካይ ስፖርት መረጃ። አርሰናል በዚህን ያክል ደረጃ በጌኬሬስክ ላይ ተዝናንቶ እንደሚያገኘው እንዴት አወቀ? ለአርሰናል ደጋፊዎች ተጨማሪ መረጃ እናነሳለን። 48 ሰዓት ጠብቁ ተጨማሪ ተጫዋች ለማስፈረም አርሰናላውያን። ዛሬም ወጣቱ ተጫዋች ኮንትራቱን አራዝሟል። አርሰናል 134 ሚሊዮን ዩሮ እንዳወጣ ታውቃላችሁ የአርሰናላውያን፣ እናጋራችኋለን። አርሰናል ቤት ግን በርከት ያለ የቡድንና የዝውውር መረጃዎችን ለውድ አድማጮቻችን ይዘናል። ሊቨርፑል ከፕሪስት ኖርዝ ኢንድ ጋር ጨዋታ ነበራቸው። ጨዋታው የተለየ ይዘት ነበረው። የወዳጅነት ጨዋታ ቢሆንም ከዲዬጎ ጆታ ህልፈተ ሕይወት በኋላ ለሊቨርፑላውያን የነበረ የመጀመሪያ ጨዋታ ነው። እጅግ በጣም ልብ ሰባሪ የነበረውን ሐዘን በስቴዲየም ውስጥ ሊቨርፑልና የፕሪስት ኖርዝ ኢንድ ደጋፊዎች በጋራ አስበውታል። ዲዬጎ ጆታ ለዘላለም በልባችን ትኖራለህ የሚሉ ጥቅሶች፣ አበባ ማስቀመጥ፣ ሐዘናቸውን በተለያዩ መንገዶች መግለጽ ጨምሮ ለዲዬጎ ጆታ ረዘም ላለ ደቂቃ በከፍተኛ ድምፅ ተዘምሮለታል። የፕሪስት ኖርዝ ኢንድና የሊቨርፑልን ጨዋታ በተለየ መንገድ ስናነሳው ግን ያልነበሩም በጣም ቁልፍ ተጫዋቾች ነበሩ። ይህንንም ጨዋታ በተወሰነ መንገድ ለእናንተ ውድ አድማጮቻችን እናደርሳለን። Like፣ subscribe፣ share ማድረግ ግን እንዳይረሳ ውድ ቤተሰቦቻችን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬም እያጋራችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ሉካ ሞድሪች በቀጣይ ሰዓታት ውስጥ አዲሱ የኤሲ ሚላን ተጫዋች የሚሆነው ማለት ነው 14 ቁጥር መለያን በኤሲ ሚላን ይለብሳል ሲል የጣሊያኑ ታማኝ የመገናኛ ብዙሃን ውስጥ አንዱ የሆነው ጋዜጣ ዴሎ ስፖርት አስነብበዋል። በቀጣይ 12 ሰዓት ባልሞላ ጊዜ ውስጥ ይህ ዝውውር ይጠናቀቃል። ሰኞ ምሳ ሰዓት አካባቢ የሕክምና ምርመራውን ያደርጋል ተብሏል። በኢትዮጵያን ሰዓት ቀመር መሰረት ማለት ነው። ከዛ ሉካ ሞድሪች በይፋ የአንድ ዓመት ኮንትራት እና አንድ ዓመት የማራዘም አማራጭ ያለው ኮንትራት በኤሲ ሚላን ቤት የሚፈርም ይሆናል። ከሪያል ማድሪድ ጋር ያለው እህል ውሃ ከ13 ዓመታት በኋላ በዚህ ሳምንት እንደተጠናቀቀ ይታወቃል። የዓለም ክለቦች ዋንጫን ለመጫወት በተደረገው ስምምነት እንጂ ገና በ June ወር መጀመሪያ ጀምሮ ነበረ ከክለቡ ይለያያል ተብሎ ሲጠበቅ የነበረው፣ ግን በክለቦች ዓለም ዋንጫ ሪያል ማድሪድን ወክሎ እየተጫወተ ስለነበረ የዘገየ ዝውውር ነው። ለማንኛውም 14 ቁጥር መለያ ለብሶ በጣሊያን ሴሪ ቀጣይ ዓመት እንመለከተዋለን። እዛው ስፔን እንቆይ። አትሌቲኮ ማድሪዶች ከቼልሲ በብዙ ውዝግብ ያመጡት የኮነር ጋላገር ዝውውር መቼስ የሚረሳ አይደለም በቼልሲውያን ዘንድ። የሕክምና ምርመራውን አድርጎ ሊፈርም በሄደበት ባለመስማማታቸው ምክንያት በአትሌቲኮ ማድሪድና በቼልሲ የተመለሰ ተጫዋች እንደነበረ እናስታውሳለን ኮነር ጋላገር። ከዛ በኋላ ግን ተሳክቶ ወደዛ ካመራ በኋላ በአትሌቲኮ ማድሪድ ጥሩ የሚባል ጊዜን ያሳልፏል። አሁን ግን ዳግም ወደ ፕሪሚየር ሊጉ ሊመለስ እንደሚችል ቲም ቶክ አስነብቧል። ቲም ቶክ ተጫዋቹ አትሌቲኮ ማድሪድን ለመልቀቅ ክፍት ነው ተብሏል። አትሌቲኮ ማድሪዶችም ጋላገርን ለመሸኘት ክፍት ናቸው። መዳረሻው ሊሆን ይችላል ተብሎ ደግሞ በስፋት እየተጠበቀ የሚገኘው ራሱ ፕሪሚየር ሊግ ነው። ኒውካስል ዩናይትድ ከፕሪሚየር ሊግ ክለቦች በስፋት ስሙ ከኮነር ጋላገር ጋር እየተያዘ የሚገኘው ክለብ ሆኗል። መረጃው የቲም ቶክ ነው። ሳም ቡካሜ ወደ ናፖሊ አምርቷል። ናፖሊ የቦሎኛውን ተከላካይ ሳም ቡካሜን በ31 ሚሊዮን ዩሮ የግሉ በማድረግ በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። የስኩዴቶ ባለክብር ናፖሊም ራሳቸውን በደንብ እያጠናከሩ ይገኛሉ። ኬቨን ደብሮይናን ወስደዋል። አሁን ራሱ ከፕሪሚየር ሊግ ሌሎች ተጫዋቾችን ለመውሰድ ጥረት እያደረጉ እንደሆነ ይታወቃል። እዛው ደግሞ ከሴሪ በቦሎኛ ቤት በጣም አስደናቂ ጊዜ ያሳለፈውን ተከላካዩ ሳም ቡካሜን በ31 ሚሊዮን ዩሮ የግሉ ያደርጋል። እጅግ አስደናቂ ጉዞ ላይ ይገኛል ናፖሊ። ሌላው የቪክተር ኦስሜን ነገር አሁንም ቢሆን የተቋጨ አይደለም። በጋላታሳራይ ለመቆየት ፍቃዱን እንደሰጠ ይታወቃል። አሁን ላይ ታዲያ በጋላታሳራይ በኩል የተጠየቁትን 75 ሚሊዮን ዩሮ ለመክፈል ወስነዋል። በእርግጥ 70 ሚሊዮን ዩሮ አቅርበው ነው በናፖሊ ውድቅ የተደረገው። ግን አሁንም ለመስማማት በጋላታሳራይ በኩል ደግሞ ሌላ የቀረበ አማራጭ አለ። ይሄም በ40 ሚሊዮን ዩሮ እንዲጀመር የመጀመሪያው ክፍያ፣ ከዛ በኋላ እየተቆራረጠ እንዲከፈል ሲሉ ደግሞ ለናፖሊ ጥያቄ አቅርበዋል። ናፖሊ ይህን ጥያቄ ይቀበላሉ የሚለው ይጠበቃል። የቪክተር ኦስሜን ነገር እያደር ጌኬሬስክ ሆኗል። ሌላኛው ጌኬሬስክ ይህም ዝውውር አልጠናቀቅ ብሏል። ተጫዋቹ በአውሮፓ መቆየት ፍላጎት ማድረጉ እንጂ ከአልሂላል የቀረበለት ገንዘብ በሌሎች ውድቅ የሚደረግ አይመስልም። ተጫዋቹ ከዩናይትድ ጋር ስሙ ቢያያዝም ዩናይትድ ሊያግባባው ቢሞክርም ሳምንታዊ ደሞዜን አልቀንስም ማለቱ ከዩናይትድ ዝውውር እንዳስቀረው ይታወቃል። አሁን በጋላታሳራይ ለመቆየት ደግሞ ትልቅ እንቅፋት የተፈጠረው በናፖሊና በጋላታሳራይ መካከል የሂሳብ ልዩነት መፈጠሩ ነበር። እሱን አጥብበውታል። አሁን ደግሞ ያከፋፈል መዋቅሩ ሌላ ፈተና ይሆናል ተብሎ ይጠበቃል። ለማንኛውም ሌላ በጣም ረጅም ጊዜ ከፈጁ የአውሮፓ ዝውውሮች ውስጥ የቪክተር ኦስሜንስ ጉዳይ ናፖሊዎች ይህንን ሲቀበሉታል ወይንስ የሚለው ደግሞ እንደዚሁ በቀጣይ ተከታትለን ለእናንተ ውድ አድማጮቻችን የምናጋራችሁ ይሆናል። ዛሬ በርካታ የመረጃ ምንጮች የሜሲን ስም ሳያነሱ አላለፉም። ምክንያቱ ደግሞ ለአምስተኛ ተከታታይ ጊዜ ሁለት ግብ ማስቆጠሩ ነበር። አንድ ቁጥራዊ መረጃ እንንገራችሁና ወደ ሌሎች መረጃዎቻችን እንሻገር። ሊዮኔል ሜሲ ለኢንተር ማያሚ ካስቆጠራቸው ግቦች 56 ውስጥ ማለት ነው ፍጹም ቅጣት ምት የተቆጠሩት ሁለት ብቻ ናቸው። ስለዚህ 54ቱን ግብ ከፍጹም ቅጣት ምት ውጪ ባሉ በቆመ ኳስና በክፍት ጨዋታን ያስቆጠረው። ሌላ ደግሞ እንቀንስ፣ ስድስት የቅጣት ምት ግቦችን አስቆጥሯል። ስድስትን የቅጣት ምትና ሁለቱን የፍጹም ቅጣት ምቶች የቆሙ ኳሶች ከቀነስን 48 ኳሶችን ያስቆጠረው ከክፍት ጨዋታ ነው። ሜሲ የፍጹም ቅጣት ምት ወይም የቅጣት ምት ግብ አንጻር ካየነው በክፍት ጨዋታ የሚያስቆጥረው ግብ ፍጹም ብዙ ነው። በ38 ዓመቱ ሆኖ አስደናቂ ብቃቱ ቀጥሏል። በቀጣይ በትልቁ የአርጀንቲና ብሔራዊ ቡድን ይህን ተጫዋች የምትጠበቀው የመጨረሻ የሆነውን የዓለም ዋንጫ በሀገር አሜሪካ፣ ካናዳ እና እንዲሁም ሜክሲኮ ሲደረግ ተጫዋቹን በትልቁ ይጠብቁታልና በእርግጥ ለሱ ከዚህ በኋላ የዓለም ዋንጫን አሳክቷል ሲጠበቅበት የነበረውን ወይም ሲመኝ የነበረውን። ከዛ ውጭ ደግሞ በአርጀንቲና ብሔራዊ ቡድን ጋር በዛው በላቲን የሚደረጉ ውድድሮችን አሸንፏል። 8 ጊዜ የባሎንዶር አሸናፊም እንደነበረ የሚዘነጋ አይደለም። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን፣ ዌስትሃም ዩናይትድ አልሃጂ ማሊክ ዲዮፍን በ22 ሚሊዮን ዩሮ ከስላቫ ፕራጋ ለማስፈረም ከስምምነት ደርሰዋል። ማሊክ ዲዮፍ ወደ ዌስትሃም ዩናይትድ ለመቀላቀል በግሉ ከስምምነት ደርሶ ነበረ። አሁን ደግሞ ዌስትሃም ዩናይትዶች ከስላቫ ፕራጋ ጋር ከስምምነት ደርሰዋል። በ22 ሚሊዮን ዩሮ በቀጣይ ሳምንት የሕክምና ምርመራውን አድርጎ ዌስትሃም ዩናይትድን እንደዚሁ ይቀላቀላል። ዲማርዚዮ ከዌስትሃም ዩናይትድም ጋር በተያያዘ መረጃ ይዞ ወጥቷል። ዌስትሃም ዩናይትዶች በሮማ የሚፈለገው ናይፍ አጉርድን ለመሸጥ ክፍት ቢሆኑም ነገር ግን በዚህ ክረምት ተጫዋቹን በውሰት የመልቀቅ ምንም አይነት ፍላጎት እንደሌላቸው አረጋግጠዋል። ከዛ ውጭ ግን በሮማ በኩል ተጫዋቹን በቀጥታ ሂሳብ ከፍለው ወይም የውል ማፍረሻውን ከፍለው ማስፈረም የሚፈልጉ ከሆነ ግን ዌስትሃም ዩናይትዶች ይህን ተጫዋች ለመሸጥ ክፍት መሆናቸውን አስታውቋል። መረጃው የዲማርዚዮ ነው። ባየር ሙኒኮች ማሎ ጉስቶን ማስፈረም የሚቻል እንደሆነ መረጃዎችን አሰባስበዋል። ለተጫዋቹና ለቼልሲ ቅርብ ከሆኑ ሰዎች ቼልሲ ተጫዋቹን ለመሸጥ የሚፈልግ ከሆነ ባየር ሙኒክ በቀጥታ ለድርድር ክፍት ነው ብሏል። ሌኪፕ ነው መረጃውን ይዞት የወጣው። በቼልሲ በኩል ቁርጥ ያለ ነገር የለም በማሎ ጉስቶ ላይ እስካሁን። በቦታው ላይ እንደ ሪስ ጄምስ ያለ ተጫዋች ያላቸውም ትልቁ ችግር ሪስ ጄምስ ከጉዳት ጋር በተያያዘ ብዙ የሚተማመኑበት ተጫዋች አልሆነላቸውም። ምናልባትም ማሎ ጉስቶን በዚህ ክረምት የመልቀቅ ነገር 100% የተረጋገጠ አይደለም። ምናልባት የተሻለ አማራጮችን ካገኙ ቼልሲዎች ሊመለከቱ ይችላሉ። በባየር ሙኒክ ግን በኩል ተጫዋቹን የግላቸው የማድረግ ፍላጎት እንዳላቸው ነው ሌኪፕ ዛሬ በዘገባው ይዞት የወጣው። ሊቨርፑል ከዲዬጎ ጆታ ህልፈተ ህይወት በኋላ ለመጀመሪያ ጊዜ ጨዋታ አድርጓል። በወዳጅነት ጨዋታን የተደረገው ውድ ቤተሰቦቻችን፣ የመርሳይዱ ክለብ ሊቨርፑል ከፕሪስተን ኖርዝ ኢንድ ጋር የቅድመ ውድድር ዝግጅት የመጀመሪያ ወዳጅነት ጨዋታቸውን አድርገው 3-1 በሆነ ውጤት ድል አድርገዋል። ለሊቨርፑል የማሸነፊያ ግቦችን ብራንዴሊ፣ ከዛ ዳርዊን ኑኔዝ እና ኮዲ ጋክፖ ደግሞ ከረፍት በኋላ አስቆጥረዋል። በጨዋታው ወቅት እንግዲህ በቅርቡ ህይወቱ ላለፈው የሊቨርፑል ተጫዋች ዲዬጎ ጆታና ወንድሙ መታሰቢያ ተደርጓል። የአበባ ጉንጉን ተቀምጧል። በስቴዲየም ውስጥ ልዩ ድባብ ነበረ ሁለቱን ለማሰብ። ሊቨርፑል ከ10 ቀን በኋላ ከኤሲ ሚላን ጋር ሁለተኛ ወዳጅነት ጨዋታውን ያደርጋል። የዚህ ጨዋታ ግን አንደምታ ለየት ያለ ነበር። የስቴዲየሙ ድባብ፣ ዲዬጎ ጆታን ያሰቡበት መንገድ፣ ብዙ ልብ የሚነኩም ነገሮችን በ screen ኣችን የተመለከትንበት ነበረ። ለማንኛውም ፀጉሩን ተቆርጦ የመጣው ዳርዊን ኑኔዝ የቡድን አጋሩ የነበረው ዲዬጎ ጆታን አስቦት ውሏል። በጨዋታው ላይ ግን አንዳንድ ለየት ያሉ ነገሮች ተመልክተናል። ውድ ቤተሰቦቻችን፣ በጨዋታው ላይ የመጀመሪያው ነገር በቡድን ውስጥ እንግዲህ በትልቁ ሲጠበቅ የነበረው ተጫዋች አልተገኘም። በምክንያት እንደሆነ አይታወቅም። እንደ አጠቃላይ ግን ያልተገኙትን ካየን ከአዲሱ ፈራሚያቸው ፍሎሪያን ቪርትዝ በተጨማሪ አሊሰን ቤከር፣ ቨርጅል ቫንዳይክ፣ ኮናቴ፣ ዲያዝ እና አሌክሲስ ማካሊስተር ለጊዜው ምክንያቱ ምን እንደሆነ ባልታወቀ ምክንያት በሊቨርፑል ስብስብ ውስጥ አልተመለከትናቸውም። ቡድኑን ግን በአምበልነት ሳላህ እየመራው ወደ ሜዳ እንደገባ ተመልክተናል። ከዛ ውጭ ግን አዲሱ ፈራሚ ፍሎሪያን ቪርትዝ ሲቀር ጀሬሚ ፍሪምፖንግ እና ሚሎሽ ኬርኬዝ ግን ሊቨርፑልን ወክለው የመጀመሪያ ጨዋታቸውን አድርገዋል። በድል በተጠናቀቀው ጨዋታ ላይ ከሞላ ጎደል ጨዋታው ላይ በርካታ የሚነሱ ነጥቦች አሉ። በማለዳው መረጃችን ከዚህ ጋር በተያያዘ ተጨማሪ መረጃዎችን እናነሳለን። በተለይም የተጫዋቾችና የአሰልጣኝ አስተያየት እጃችን ላይ እንደደረሰም ወደ እናንተም እንደምናደርስ ቃል ገባን። በሊቨርፑል በኩል ግን ዲዬጎ ጆታ በብዙ የታሰበበት ጨዋታ በሊቨርፑል 3-1 አሸናፊነት ተጠናቋል። ጨዋታውን የተመለከታችሁ ከነበራችሁ በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። በማንቸስተር ዩናይትድ በኩል ዛሬ በርከት ያሉ የጣሊያን መገናኛ ብዙሃን፣ በተለይም እንደ ጋዜጣ ዴሎ ስፖርት ያሉ የመረጃ መገናኛ ብዙሃን በስፋት አንድ መረጃ ይዘው ወጥተዋል። ከዚህ ውስጥም ማንቸስተር ዩናይትድ ሪቻርድ ሪዮንስን ለማስፈረም ሮማና ኢንተር ሚላን ለመፎካከር ወደ ዝውውሩ በስፋት ገብቷል፣ ተንቀሳቅሷል የሚል መረጃ ነው የጣሊያኑ የመገናኛ ብዙሃን ያረጋገጠው። ምንም እንኳን የጣሊያን ሚዲያዎች ይህንን ይበሉ እንጂ እስካሁን በእንግሊዝ የሚገኙ ሚዲያዎች ስለዚህ ዝውውር ያሉት ነገር የለም። ፓልሜራስ ከተጫዋቹ ዝውውር 26 ሚሊዮን ፓውንድ እንደሚፈልጉ የተገለጸ ሲሆን ዩናይትድ ከዚህ ተጫዋች ጋር በተያያዘ ስሙ በስፋት ሲነሳ ነበረ። የመሀል ክፍሉ ጥልቀትና ጥራት አንጻር በዚህ ዋጋ በጣም ድንቅ ዝውውር የሚሆንበት አጋጣሚ አለም። ምናልባት ማንቸስተር ዩናይትዶች ምን ያህል ርቀት እዚህ ዝውውር ላይ ይሄዳሉ የሚለው ነው የሚጠበቀው። ገና ወጣት ተጫዋች ነው። በዛ ላይ በላቲን የተጫወቱ ተጫዋቾች ታታሪነታቸው ብዙ ጥያቄ የሚነሳበት አይደለም። እናም ለመሀል ሜዳ ክፍሉ በጣም ወሳኝ ሊሆን ይችላል። ግን በማንቸስተር ዩናይትድ በኩል እስካሁን የተደረገም አንድም እንቅስቃሴ የለም። በጣሊያን መገናኛ ብዙሃን በኩል ግን ዩናይትድ እንቅስቃሴ ያለው የሚል መረጃን ይዘው ወጥተዋል። ከእንግሊዝ የመገናኛ ብዙሃንና ከታማኝ ምንጮች ካረጋገጠን በማለዳው መረጃችን ላይ ጉዳዩን ለዩናይትድ ደጋፊዎች እንደዚሁ የምናጠራላችሁ ይሆናል። ማርከስ ራሽፈርድ ከፍተኛ ደሞዝ የሚያገኝበትን ኮንትራት ውድቅ አድርጓል። ተጫዋቹ ይሄን ከፍተኛ ደሞዝ የሚያገኝበት ኮንትራት ቀርቦለት የነበረ ከወደ ሳውዲ አረቢያ ነው። ቀደም ባለው መረጃችን አሌሃንድሮ ጋርናቾ ከወደ ሳውዲ አልናስር የመጣለትን ጥያቄ ወዲያውኑ ውድቅ ያደረገው፣ አሁን ደግሞ ራሽፈርድም ውድቅ አድርጓል።
ዩናይትድ ሊሸጣቸው በብዙ ይታገላል። ተጫዋቾቹ ደግሞ የምንፈልገው ክለብና ሊግ ካልሆነ ፍንክች እያሉ ነው ከዩናይትድ። ሌላ ፈተና ሆኖበታል ዩናይትድ። ተጫዋቹ የስፔኑን ክለብ ባርሴሎና የመቀላቀል ከፍተኛ ፍላጎት እንዳለው ሞንዶ ዲፖርቲቮ አረጋግጧል። በነገራችን ላይ በአሁኑ ሰዓት የባርሴሎና ራሽፈርድን በውሰት ነው ማስፈረም የሚፈልገው ሲል የስካይ ጀርመኒ ጸሐፊው ፍሎሪያን ፕሌተንበርግ አስነብቧል። ከዩናይትድ በቋሚነት ይህን ተጫዋች ላይገዙት ይችላሉ ብሏል። ለዩናይትድ ሌላኛው ፈተና ይሄ ነው። ግን ዩናይትዶች በግዴታ በሆነ የመግዛት ግዴታ ባለበት የውሰት ዝውውር ተጫዋቹ ሊለቁት ይችላሉም ተብሎ እንደዚሁ ይጠበቃል። ማንቸስተር ዩናይትዶች የስፖርቲንግ ሊዝበኑንም ተከላካይ ጎንካሎ ኢናሲዮን ሁኔታ እየተከታተሉ ነው፣ መረጃዎችንም አሰባስበዋል ብሏል ሪከርድ ፖርቱጋል። ዩናይትዶች ይህን ተጫዋች ለማግኘት ከፈለጉ ግን ለስፖርቲንግ ሊዝበን 43 ሚሊዮን ፓውንድ መክፈል ይጠበቅባቸዋል። ግን ከስፖርቲንግ ሊዝበን ተጫዋች ማስፈረምን አሁን በጌኬሬስክ ሳይሆን በራሱ በብሩኖ ፈርናንዴዝ እና በሌሎች ተጫዋቾች እንዴት መከራ እንደነበረም ዩናይትዶችም ጠንቅቀው ያውቁታል ብለን እናስባለን። የስፖርቲንግ ሊዝበን ትልቁ ችግራቸው የውል ማፍረሻ ጋር በተያያዘ ከተጫዋቾቹ ጋር ሌሎች የሚገቧቸው ቃሎችን በኋላ ላይ አጥፈው ይገኛሉና በዚህ ረገድ ማንቸስተር ዩናይትድም በብዙ ሊቸገር ይችላል እዚህ ተጫዋች ላይ ገፍቶ የሚሄድ ከሆነ። ለማንኛውም ጎንካሎ ኢናሲዮ በዩናይትድ እይታ ውስጥ ነው የሚገኘው። በማንቸስተር ዩናይትድ ዝርዝር ውስጥም ከተካተቱ ተጫዋቾች ውስጥ ይጠቀሳል። ምናልባት ብሩኖን በተመለከተ ብሩኖ በሰዓቱ ወደ ማንቸስተር ዩናይትድ ሊያደርገው የነበረው ዝውውር እጅግ በጣም ነው የተስተጓጎለበት። ውድ ቤተሰቦቻችን፣ በፕሬዚዳንቱ ምክንያት የተስተጓጎለ ነው። ቫራንዳስ እኚህ ሰው በስፖርቲንግ ሊዝበን ቤት እስካሉ ድረስ ከዛ ቡድን ተጫዋች ማምጣት እጅግ ፈተና ነው። በነገራችን ላይ ብሩኖ ፈርናንዴስ ወደ ዩናይትድ ለመምጣት በወቅቱ ከፍተኛ ጥረት አድርጎ ነበረ። እስከ January ድረስ ለመጠበቅ ተገዶ ነበረ ዩናይትድን ለመቀላቀል። በኋላም ላይ እንግዲህ እንደማይቀር ሲያውቁና አንድ 6 ወር ካዘገዩት በኋላ ወደ ዩናይትድ እንዲመጣ እንደተደረገ ይታወቃል ብሩኖ ፈርናንዴስ። እና የብሩኖ ፈርናንዴስ ዝውውር ራሱ በቀላሉ የሚገለጽ አይደለም። እስከ January በስፖርቲንግ ሊዝበን ያለ ፍላጎቱ ለመቆየትም እንደተገደደ ይታወቃል። ከዚህ ጋር በተያያዘ አርሰናሎችም ቪክተር ጊዮኬሬስክን ወይም ይህንን የአጥቂ ስፍራ ተጫዋች ለማምጣት ከፍተኛ ስራ ይጠብቃቸዋል። ግን ስካይ ስፖርት አርሰናል ፍጹም ተዝናንቷል እያለ ነው። ማርኮስ ሮሆ ወደ ዩናይትድ ሲዘዋወር ፈተና ነበረ። ዦን ማሪዮ ኢንተር ሚላንን ቤኔፊካን በጥብቅ ሲፈልግ እንግዲህ በግድ በማስገደድ የ30 ሚሊዮን ዩሮ ማፍረሻ ኮንትራቱ ላይ ጨምረው ፈተና ሆኖበት ነበረ። አንድሬ ሲልቫ ወደ ሌስተር፣ ጊልሰን ማትሪስ ወደ አትሌቲኮ ማድሪድ በተመሳሳይ በዝውውር ወቅት ከተገባላቸው ቃል ውጪ ቫራንዳስ እንግዲህ የእሳቸውን ሕግና ደንብ ተላልፋቸዋል በሚል እንዳይሸጡ አድርገው ፈተና ሆነውባቸው ነበረ። በአሁን ደግሞ ተረኛው የሆነው የአርሰናሉ ጊዮኬሬስክ ነው። እንግዲህ ቃል የተገባልን ደብዳቤ እጃችን ላይ አለ ብሏል ወኪሉ። ይህንን ለሚዲያ ይፋ እናደርጋለን ብለዋል ደብዳቤውን። ቪክተር ዮኬሬስ ገና ልጅ እያለ ጀምሮ የአርሰናል ደጋፊ ነው የሚለው ፒር ግሮቭስ፣ የቀድሞ የአርሰናል የአጥቂዎች አሰልጣኝ፣ በእርግጠኝነት ነው የምነግራችሁ ተጫዋቹ ከአርሰናል ውጭ አይቀላቀልም ብሏል ከቶክ ስፖርት ጋር በነበረው ቆይታ። ኤብል ዣቬር የሲኤንኤን የስፖርት ጋዜጠኛ ነው። በአርሰናልና በስፖርቲንግ ሊዝበን መካከል ብዙ ልዩነት የተፈጠረውም በስፖርቲንግ ሊዝበኑ ዳይሬክተር አማካኝነት ነው ብሏል። ከ5 ሚሊዮን ፓውንድም በላይ የሆነ ልዩነት አድርገውታል ብሏል እና ዝውውሩን እንዳወሳሰቡት ነግሯል። ለማንኛውም ከስፖርቲንግ ሊዝበን ተጫዋቹን በማምጣት ሂደት ላይ ግን አርሰናል 100% እርግጠኛ ነው ብሏል ስካይ ስፖርት ዛሬ በዘገባው። አርሰናሎች ምናልባትም ከሰኞ ጀምሮ አዲስ ነገር በዚህ ዝውውርም ሊያሰሙ እንደሚችሉ ነው ስካይ ስፖርት ዛሬ በዘገባው ይዞት የወጣው። ኖኒ ማዱዌኬ በሚቀጥሉት 48 ሰዓታት ውስጥ የሕክምና ምርመራውን አድርጎ በይፋ የአርሰናል ተጫዋች ይሆናል። ሁለቱ ክለቦች ማለትም ቼልሲና አርሰናል ካደረጉት የመጨረሻ ድርድር በኋላ 48 ሚሊዮን ፓውንድ ቀጥታ ለቼልሲ ይከፈላል። 4 ሚሊዮን ፓውንድ ማዱኬ በአርሰናል የሚያበረክተው አስተዋጽኦ ታይቶ የተሰሉ ስሌቶች ተሰርተው አርሰናል ለቼልሲ የሚከፍል ይሆናል። 48 ሰዓት ዕለተ ማክሰኞ ደግሞ አርሰናል ዝውውሩን ያጠናቀቃል፣ ይፋ ያደርጋልም ተብሎ ይጠበቃል። ስለዚህ የማዱኬ ዝውውር almost ያበቃለት ነገር ሆኗል ማለት ነው። የአርሰናል ተጫዋች ሆኗል ማለት ነው። ውድ ቤተሰቦቻችን፣ የዚህ ተጫዋች ዝውውር ግን በአርሰናል ደጋፊዎች ዘንድ በዛን ያክል ደረጃ እንዳይመጣብን ተቃውሞ በቀድሞ የዩናይትድ ተጫዋች ሪዮ ፈርዲናንድ ጭምር የአርሰናል ደጋፊዎችን እንዳስተቸ ይታወቃል።
አርሰናል የሞስኬራን ዝውውር በተቻለ ፍጥነት ለመጨረስ አዲስ ጥያቄ አዘጋጅቷል ተብሏል። ይህም ከሰኞ ጀምሮ የሚቀርብ ነው። አርሰናል ስምምነቱን ለማጠናቀቅና ተጫዋቹን በፍጥነት ቡድኑ እንዲቀላቀል ለማድረግ ሲባል ባቀረበው ጥያቄ ዋጋ ላይ የተወሰነ ማሻሻያ ያደርጋል። የመጀመሪያ ዙር ጥያቄ በቫሌንሻ ውድቅ እንደተደረገበት ይታወቃል። አርሰናል ታዲያ አሁን ተጫዋቹን የግሉ ለማድረግ በቀጣይ ሳምንት የተሻሻለ የዝውውር ሂሳብ ከፊታችን ሰኞ ጀምሮ ማለት ነው ለማቅረብ ከውሳኔ ደርሷል። በቀጣይ አርሰናል ምን ያህል ያቀርባል? እስከ 20 ሚሊዮን ዩሮ እንደተባለው ወይንስ ከዛ ያነሰ ነው የሚያቀርበው? በቀጣይ እንመለከተዋለን። አርሰናል ተጫዋቹን የግሉ ለማድረግ ከተጫዋቹ ጋር አስቀድሞ ከስምምነት እንደደረሰ የሚዘነጋ አይደለም። አሁን ደግሞ ከቫሌንሻ ጋር ድርድሩን ለመቋጨት ቀጣይ አዲስ ሂሳብ ለማቅረብ አስበዋል። የ18 ዓመቱ የአካዳሚ አማካይ ሉዊስ ካምፓላ ከአርሰናል ጋር የመጀመሪያ ፕሮፌሽናል ኮንትራቱን ፈርሟል። ሉዊስ ከአርሰናል ጋር በፕሮፌሽናል ኮንትራት ከፈረመ በኋላ ለእኔ ይሄ ልዩ ቀን ነው፣ መላ ቤተሰቤና ይህ ቀን ለማክበር እዚህ ያሉ እየጠበቁኝ ነው። እኔ ከተወለድኩ ጀምሮ ሁልጊዜ የአርሰናል ማሊያ ለብሼ ነው ያደግኩት። የምደግፈውም ክለብ አርሰናልን ብቻ ነው። ለዛ ነው በዚህ ክለብ የምቆየው ብሏል። ፔር ሜርተሳከር በተገኘበት ነው ፊርማውን ያኖረው። በነገራችን ላይ ውድ ቤተሰቦቻችን በዚህ ወጣትን የማቆየት ሂደት ላይ ፈተና ነበረ ለአርሰናል። ሁለት ተጫዋቾችን እንኳን በቅርቡ በዩናይትድ እንደተነጠቀ እናስታውሳለን። አሁን ግን ወጣት ተጫዋቾችን ኮንትራት የማራዘምና የጨዋታ ደቂቃ ዋስትናን የመስጠት ሂደት ከመጣ በኋላ ግን ተጫዋቾች በስፋት ኮንትራታቸውን እየፈረሙ ይገኛሉ። አርሰናል ለዙቤሜንዲ 65 ሚሊዮን ዩሮ፣ ለማዱኬ አጠቃላይ 52 ሚሊዮን ዩሮ፣ ለኬፓ አሪዛባላጋ 5 ሚሊዮን ዩሮ፣ ኖርጋርድ እስከ 12 ሚሊዮን ዩሮ፣ በድምሩ ይህን ብናየው 34 ሚሊዮን ዩሮ በላይ ወጪ ያደርገዋል። የጊዮኬሬስ ግን ከጨመርነው ደግሞ በኋላ ላይ ወደ 210 ሚሊዮን ዩሮ ይጠጋል። አርሰናል በገንዘብ ደረጃ ቢታማም ወጪ አያወጣም ቢባልም ግን ከፍተኛ ወጪ አውጥቷል እስካሁን በክረምት። የአርሰናል ደጋፊዎች ዋነኛ ትችት የሆነው የመጡት ተጫዋቾች ዙቤሜንዲም፣ ማዱኬም፣ ኬፓ አሪዛባላጋም ኖርጋርድም ለአርሰናል ጥቅም ሰጪ ቢሆኑም አሁንም የ9 ቁጥር ቦታ ለእኛ አንገብጋቢ ነው በሚል ነው እነኚህ ዝውውሮች ተድበስብሰው እንዲቀሩ የተደረገ እንጂ በጣም ትልቅ የሚባሉ ዝውውሮች ናቸው። ለማንኛውም አርሰናል ከዚህም በላይ ወጪ ሊያወጣ ይችላል ተብሏል። ኤዜ ወይም ሮድሪጎ ከሁለት አንዳቸው በቀጣይ ክለቡን እንደዚሁ ይቀላቀላሉ ተብሎ ይታሰባል። ይህም ሲጨመር እንግዲህ የጊዮኬሬስን ጨምሮ ከ210 ሚሊዮን ዩሮ በላይ ወጪ ያደርጋል ተብሎ ይታሰባል አርሰናልና ዘንድሮ አርሰናል ለቀጣይ ዓመት ራሱን በደንብ እያዘጋጀ ያለ ይመስላል። ትችቱን በደንብ የነካቸው ይመስላል ማይክል አርቴታና የአርሰናል ቦርድ። ባየር ሙኒኮች ስማቸው በስፋት ከሊሳንድሮ ትሮሳርድ ጋር እየተያዘ ነው። ስካይ ጀርመኒ ግን እንዳረጋገጠው ከሆነ የባየር ሙኒክ ተቀዳሚ ምርጫ ሉዊስ ዲያዝ ነው። ምናልባት ትሮሳርድን በእቅዳቸው ውስጥ የያዙት የሚፈልጓቸውን ተጫዋቾች ማግኘት ካልቻሉ ነው። የትሮሳርድ በአርሰናል መቆየት ወይም የጋብርኤል ማርቲኔሊ በአርሰናል መቆየት 100% የተረጋገጠ አይደለም። በባየር ሙኒክ ዝርዝር ውስጥ ተገኝቷል አሁን ላይ ሳንድሮ ትሮሳርድ። ባየር ሙኒክ ግን ይህን ተጫዋች ለማስፈረም እስካሁን ያደረገው ምንም አይነት ጥረት የለም። ሉዊስ ዲያዝን ግን ቅድሚያ ሰጥተው እንደሚሰሩ ነው ስካይ ጀርመኒ ያረጋገጠው። በአርሰናል ጃኮብ ኪዮር አርሰናልን በዚህ ክረምት ይለቃል። ሪስ ኔልሰን የማይክል አርቴታ እቅድ አካል አይደለም፣ በዚህ ክረምት ይሰናበታል። ስለዚህ አርሰናልን ቤት እንደዚሁ ወደ ቡድኑ የሚመጡ ተጫዋቾች እንዳሉ ሆኖ ጎን ለጎን ደግሞ ከቡድኑ የሚሰናበቱም በርከት ያሉ ተጫዋቾች መኖራቸውን ነው እንደዚሁ ሚረር ስፖርት ያረጋገጠው። በክለቦች ዓለም ዋንጫ ውድድር የኮከብ ግብ አግቢነት ደረጃ ለብቻው ወጥቶ መምራት የቻለ ተጫዋች አልታየም። አሁን ላይ አራት ተጫዋቾች በውድድሩ ባስቆጠሯቸው አራት ጎሎች የወርቅ ጫማውን ለማሸነፍ እየተፎካከሩ ይገኛሉ። ይሁን እንጂ በፍጻሜ ጨዋታ የወርቅ ጫማውን ለማሸነፍ እድል ያላቸው ተጫዋቾች አሉ። የፒኤስጂው ፋቢያን ሩይዝ እና የቼልሲው ፔድሮ ኔቶ በፍጻሜ ግብ አስቆጥረው የወርቅ ጫማውን የማሸነፍ የተሻለ እድል አላቸው። ለአብነት ያክል አራት ጎል ያላቸው ጎንዛሎ ጋርሻ የለም፣ ከውድድሩ ተሰናብቷል። ማርኮስ ሊዮናርዶ የለም፣ ሴሪዮ ጊራሲ የለም፣ አንጌል ዲማሪያ የለም። ከዚህ ውስጥ ሶስት ግብ ይዘው ግን ፍጻሜ ላይ ያሉ ደግሞ ፋቢያን ሩይዝ እና ፔድሮ ኔቶ አሉ። ስለዚህ መቀላቀል ይችላሉ። ኦስማን ዴምቤሌ፣ አሽራፍ ሀኪሚ፣ ዦዋ ፔድሮ እና ዦዋ ኔቬዝ ሁለት ሁለት ግቦችን በክለቦች የዓለም ዋንጫ ላይ እንደዚሁ ማስቆጠር ችለዋል።
በክለቦች ዓለም ዋንጫ የፍጻሜ መርሃ ግብር ሲደረግ በእግር ኳስ ታሪክ በረፍት ሰዓት የሙዚቃ ድግስና ትዕይንት በታሪክ ለመጀመሪያ ጊዜ ነው። የሙዚቃ ትዕይንቱ በረፍት ሰዓት ለዚሁ ዓላማ ተብሎ የሚዘጋጅ መድረክ ላይ ነው የሚቀርበው። የስቴዲየሙ መውጫ ሜዳ ለሁለተኛው አጋማሽ አደጋ እንዳይገጥመው በመስጋት ዝግጅቱ ሜዳው ላይ ላይሆን እንደሚችል ተነግሯል። በጨዋታው ኮሎምቢያዊ ጆ ባልቬን፣ አሜሪካዊቷ ዶቭ ካት፣ ናይጄሪያዊቷ ቲምስ እና አውስትራሊያናው ኢሜኒያሎ ኬሊ መድረኩን ያደምቃሉ ሲባል በአሜሪካ ስፖርት ውስጥ የእረፍት ሰዓት ትዕይንት ማቅረብ የተለመደ ሲሆን ታዋቂው ሱፐር ቦል የዚህ አንዱ ማሳያ ነበረ። በፊፋ በሚያዘጋጃቸው እግር ኳስ ውድድር ላይ ለመጀመሪያ ጊዜ እንመለከተዋለን። ፒኤስጂም ልክ ቼልሲ ሁሉ ሁለት ተጫዋቾችን በቅጣት አጥቶ ነበረ ግማሽ ፍጻሜ ጨዋታውን ያደረገው። ይሁን እንጂ ፒኤስጂ በቅጣት ያጣቸውን ዊሊያን ፓቾ እና ሉካስ ሄርናንዴዝ ግልጋሎት በዛሬ ፍጻሜ ጨዋታ አያገኝም። ዊሊያን ፓቾ እና ሉካስ ሄርናንዴዝ በሩብ ፍጻሜ ጨዋታ በተመለከቱት ቀይ ካርድ ምክንያት ሁለት ጨዋታ ስለተቀጡ ማለት ነው። በግማሽ ፍጻሜ ለፒኤስጂ ጥሩ ዜና የነበረው ጉዳት ላይ የነበረው ኦስማን ዴምቤሌ ወደ አቋሙ መመለሱ ነበረ። ኦስማን ዴምቤሌ ዛሬ በፍጻሜው ጨዋታ በቋሚነት ለመጀመር ዝግጁ ነው ተብሎም ይታሰባል። ቸልሲ በምሽቱ የክለቦች ዓለም ዋንጫ ፍጻሜ ጨዋታ በጉዳት ምክንያት በግማሽ ፍጻሜ ያጣው ሞይሰስ ካይሴዶን ግልጋሎት ያገኛል። ሞይሴስ ካይሴዶ ከጉዳት በማገገም ወደ ልምምድ የተመለሰ ሲሆን በጥሩ ሁኔታ ላይ በመገኘቱ ለሰማዮቹ ጥሩ ዜና ነው። በተጨማሪም አሰልጣኝ ኤንዞ ማሬስካ የአንድ ጨዋታ ቅጣታቸውን የጨረሱት ሊያም ዴላፕና ሌቪ ኮልዌልን ወደ አሰላለፍ ይመልሳሉ። በሌላ በኩል አርሰናል ለመቀላቀል የመጨረሻ ምዕራፍ ላይ የሚገኘው ኖኒ ማዱዌኬ በጨዋታው የለም። ኖኒ ማዱዌኬ በአሁኑ ሰዓት አርሰናል ለመቀላቀል የሚያስችለውን የጤና ምርመራ ለማድረግ እንግሊዝ ለንደን ነው የሚገኘው። ጨዋታውም አያስፈራንም፣ ለማሸነፍ እንጥራለን ብሏል። የሰማዮቹ የተከላካይ ስፍራ ተጫዋች ማሎ ጉስቶ ቡድናቸው ጨዋታውን ለማሸነፍ መጣር እንዳለበት አሳስቧል። እኛ ቼልሲዎች ነን የሚለው ተጫዋቹ እዚህ ያለነው ስለሚገባን ነው፣ ጨዋታውን ምንም አያስፈራንም በማለት ተናግሯል። ለእኛ ጥሩ ፈተና ይሆናል። አስፈላጊውን ነገር ከዚህ ቡድን ጋር ተፎካክረን ማሸነፍ እንደምንችል ማሳየት አለብን። ለፍጻሜ መድረስ ብቻ በቂ አይደለም፣ የፍጻሜውንም ጨዋታ ማሸነፍ ይጠበቅብናል ብለዋል። ኤንዞ ፈርናንዴዝ እኛም ምርጥ ነን ብሏል። የሰማዮቹ የመሃል ሜዳ ተጫዋች ኤንዞ ፈርናንዴዝ ቡድናቸውም በራሱ እንደሚተማመን ከፍጻሜ ጨዋታ በፊት ተናግሯል። ጠንካራ ቡድን እንደምንገጥም እናውቃለን ያለው ኤንዞ ፈርናንዴዝ ለጨዋታው በጥሩ ሁኔታ ተዘጋጅተናል ብሏል። አክሎም እኛ በራሳችን እንተማመናለን፣ እኛም እንደነርሱ ምርጥ ነን ሲል ተደምጧል። ኦስማን ዴምቤሌ ዋንጫውን ለመውሰድ ያለንን እንሰጣለን ብሏል። እሱ ደግሞ የፒኤስጂው የፊት መስመር ተጫዋች ኦስማን ዴምቤሌም ቡድናቸው ዛሬ ለዋንጫ ያለውን እንደሚሰጥ ተናግሯል። ዋንጫውን ለማሸነፍ የምንችለውን ሁሉ እናደርጋለን ሲል ኦስማን ዴምቤሌ ከጨዋታው በፊት ተናግሯል። የፒኤስጂው አሰልጣኝ ሉዊስ ኤንሪኬ በበኩላቸውም ይህን ታሪካዊ ውድድር ዓመት በጥሩ ሁኔታ ለመፈጸም ዋንጫውን እንፈልገዋለን ሲሉ ተደምጠዋል። የቼልሲው ፔድሮ ኔቶ ዋንጫውን ለዲዬጎ ጆታ ስለማሸነፍ ፈልጋለሁ ብሏል። ፖርቱጋላዊ የቼልሲ የፊት መስመር ተጫዋች ፔድሮ ኔቶ የክለቦች ዓለም ዋንጫን ለዲዬጎ ጆታ ማሸነፍ እፈልጋለሁ ብሏል። ዛሬ ዋንጫውን ለዲዬጎ ጆታ ስለማሸነፍ ፈልጋለሁ፣ እሱ ሁልጊዜም አብሮኝ ይሆናል ሲል ተደምጧል። ጨዋታው ከቼልሲ ጋር የሚደረገው ሁለተኛ ፍጻሜ ጨዋታ ነው። የዓለም ሻምፒዮን መሆን እንችላለን፣ ዋንጫውን ማሸነፍ እንፈልጋለን፣ ዓላማችንም እሱ ነው ሲል ተደምጧል። ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ይህን መረጃችንን ከክለቦች ዓለም ዋንጫ ፍጻሜ በፊት ከተከታተላችሁ ውጤቱ ስንት ለስንት ይጠናቀቃል? ግምታችሁን አስቀምጡልን። ይህን መረጃችንን ከጨዋታው በኋላ የተከታተላችሁ ጨዋታው ስንት ለስንት ተጠናቆ ይሆን? ማን ሻምፒዮን ሆኖ ይሆን? በሀሳብ መስጫ ሳጥናችን ላይ ያስፍሩልን። እኛ ግን እንደ አጠቃላይም የፓሪሰን ዠርሜን እና የቼልሲን ጨዋታ በማለዳው የስፖርት የመረጃ ክፍለ ጊዜያችን እንደተለመደው ለየት ባለ መንገድ ለእናንተ ውድ አድማጮቻችን ጨዋታውን የተመለከታችሁት ያህል ተንተን አድርገን እናቀርብላችኋለን። በማለዳው የመረጃ ክፍለ ጊዜ እስክንገናኝ መልካም ጨዋታ እንዲሆንላችሁ ተመኝተን የአሁኑን ስፖርታዊ ጥንቅር እዚህ ጋር ቋጨን። በደህና ቆዩን።